እዚህ በምታዩት ሻንጣ ውስጥ 40,000 ብር ይገኛል። 30 ሰከንድ እሰጥሃለሁ። በ30 ሰከንድ ውስጥ ቶሎ ቶሎ የቆጠርከውን ብር ትወስዳለህ። አንድ፣ ሁለት፣ ሶስት።
30፣ 31።
Nice, nice። ቁጥር 5። ፍጠይ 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 ፍጠይ። ቶሎ ቶሎ ቁጠር፣ ቶሎ ቶሎ።
እኔ 53 ዓመቴ ነው። ከዳር እስከ ዳር አራቱንም ሚዛን ሀገር አውቃለሁ። ግን የዚህ አይነት ሲደረግ ዛሬ ማየት ነው ከቴሌቪዥን ውጭ።
30 ሰከንድ፣ አዎ፣ 30 ሰከንድ።
ሰላም ጤና ቤተሰቦች፣ ማይኮ ነኝ። ይህ 30 ሰከንድ ፕሮግራሜ ነው። በዛሬው በ30 ሰከንድ ፕሮግራሜ ላይ እዚህ በምታዩት ሻንጣ ውስጥ 40,000 ብር ይገኛል። ይህን ገንዘብ መንገድ ላይ ለማገኛቸው ከሰው 1 ብር 2 ብር እየለመኑ የዕለት ህይወታቸውን ለማስቀጠል ለሚታገሉ በ30 ሰከንድ ውስጥ መቁጠር የቻላችሁትን ያህል ገንዘብ ውሰዱ እያልኩ በስጦታ መልክ የምናበረክትላቸው ይሆናል ማለት ነው። ልብ እንድትሉ የምፈልገው በጎዳና ላይ ወጥቶ 1 ብር 2 ብር የሰው ፊት እየገረፈው የሚጠይቅ ይህ ቤተሰብ ከዚህ ህይወት ጀርባ አንድ የሚኖሩለት ትልቅ ታሪክ እንዳላቸው እንድትዘነጉት አልፈልግም። በዚህ ቪዲዮ ሁሉንም ነገር አብረን የምንመለከተው ነው የሚሆነው። ሌላው ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱ መጫናችሁ እንዳትረሱ። አብራችሁን ቆዩ። እንዴት ነው?
ሰላም ነኝ።
ማን ልበል ስሞትን?
ደጉ መኮንን።
ደጉ መኮንን። ገንዘብ መቁጠር ይችላሉ?
እችላለሁ።
30 ሰከንድ ነው የምንሰጡት። በ30 ሰከንድ ውስጥ የቆጠሩትን ገንዘብ ይወስዱታል።
እሺ፣ ሶስት።
አፍጥኑት፣ አፍጥኑት። ይፍጠን፣ ይፍጠን።
7፣ 8፣ 8፣ 9፣ 10።
ጎበዝ። ይፍጠኑ፣ ፍጠኑ፣ ፍጠኑ፣ ፍጠኑ።
17፣ 18 ሆኗል። 19።
21 ሰከንድ።
21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32።
በቃ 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 በቃ። ከዚህ በኋላ ያለውን ይወስዳሉ እርሱ። እናመሰግናለን። ይህ በ30 ሰከንድ ውስጥ ለእርሶ የተሰጠው ስጦታ ነው። ምን ያደርጉበታል ይህን ገንዘብ?
ለዓመት በዓል።
ለዓመት በዓል ምን?
ዋነስ ለልጆችም ለተማሪዎች ለማስተማር፣ ደብተር ለመግዛት።
እሺ፣ መልካም መልካም ጊዜ ነው ሎት ቤተሰቦች። በዚሁ አያይዤ አንድ ነገር ላስተላልፍላችሁ ፈልጋለሁ። የአሁኑን የ2014 አዲስ ዓመትን ዋዜማ ለተለያዩ ቤተሰቦች በዓልን እንዲያከብሩ የተለያዩ ስጦታዎችን ገዝተን ዶሮ፣ በግ፣ የበዓል ብቻ የሚያስፈልጉ ዘይት፣ ሽንኩርት እነዚህን ገዝተን ይህን መግዛት ለማይችሉ ለተለያዩ ቤተሰቦች የነፃን ገበያን መክፈት ፈልገናል ዋዜማው ላይ። እናንተም በዚህ ቀን ላይ የበኩላችሁን ተሳትፎ በማድረግ ከዶሮ ጀምሮ እንቁላል፣ ዘይት በአቅማችሁ የፈቀደውን ነገር በዓል ላይ ይህንን ማድረግ ለማይችሉ ቤተሰቦች ስጦታ ማበርከት ለምትፈልጉ በዚህ በተዘጋጀው ስልክ ቁጥር ደውሉልን። የአዲስ ዓመትን ዋዜማ በተለያዩ አካባቢዎች ዞር ዞር እያልን ይህን መግዛት ለማይችሉ ቤተሰቦች ነፃ ገበያ እያልን በነፃ የተዘጋጁትን ስጦታዎች የምንሰጥ ነው የሚሆነው። ደውሉልን። 30 ሰከንድ እሰጥሻለሁ። ከዚህ መሀል ብር ታወጭና የቆጠርሽውን በ30 ሰከንድ ውስጥ መውሰድ ትችያለሽ። አንቺ ስጦታ ነው። አንድ፣ ሁለት፣ ሶስት። 17ኛ ሰከንድ ላይ ደርሰሻል።
18፣ 20፣ 21። ፍጠኝ።
ፍጠኝ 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 ፍጠኝ።
ላጥ ላጥ ታይ ፍጠኝ።
በቃ ሞላ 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 ሞላ። እናመሰግናለን።
እኔም አመሰግናለሁ።
በዚህ ገንዘብ አሁን ምን ታደርጊበታለሽ?
ልጅ ይዘህ ብዙ ነገር አለ። ዳይፐር አለ፣ ወተት አለ፣ ቤት ኪራይ አለ።
ይመችሽ። እንወድሻለን። ሰላም፣ እንዴት ነሽ? አለሁ። በዚህ መሀል የፈለግሽውን ገንዘብ አውጪ። አንድ፣ ሁለት፣ ሶስት ቁጠሪ። ቶሎ ቶሎ ቁጠር። ቶሎ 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 ውሰጂ። እሱ ያንቺ ስጦታ ነው። አሜን። በዚህ ብር ምን ታደርጊበታለሽ? በዚህ ብር
በዚህ ነው እኛ ነው በላሽ ቤት ኪራይ ምናምን
ትከፊበታለሽ። እሺ፣ መልካም እድል ይሁንልሽ። እሺ፣ thank you። 30 ሰከንድ እሰጥሃለሁ። በ30 ሰከንድ ውስጥ ቶሎ ቶሎ የቆጠርከውን ብር ትወስዳለህ። አንድ፣ ሁለት፣ ሶስት። ጎበዝ። ቁጠር ቁጠር። 30 ሰከንድ። አፍጥኑ አፍጥኑ። 5 ሰከንድ ሆኗል። 6 ሰከንድ፣ 7። አፍጥን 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 አፍጥን። በፍጥነት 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 ቁጥር በፍጥነት። 16ኛ ሰከንድ ላይ ደርሳል። 10 ጎበዝ። ስንት ቆጠርክ? እየቆጠርክ ነው። Nice, nice, nice። ቤተሰቦች የሚገርም ነው። የመጀመሪያውን ብዙ ሪከርድ ሊሰብር ነው። 28፣ 29፣ 30 ሰከንድ በቃ። ስንት ብር ቆጠርክ? 4800 ብር። ይሄ ዛሬ እናንተ ስጦታ ነው። በዚህ ገንዘብ ምን ታደርግበታለህ? በዚህ ገንዘብ ምን ታደርግበታለህ?
ሐኪም ቤት ወስዳለሁ።
እ?
ሐኪም ቤት።
ሐኪም ቤት ወስደዋል። በጣም ጥሩ፣ እንወዳቸዋለን። 4800 ብር ነው የቆጠርከው። 30 ሰከንድ ሲሞላ የቆጠርከውን ብር ይዘህ ትሄዳለህ። ጀምር። አንድ፣ ቶሎ ቶሎ።
ቶሎ በል ቶሎ በል፣ በደንብ መፍጠን አለብህ። Nice nice። ቁጠር ቁጠር፣ ሂድ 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 አለ። በቃ በቃ፣ የቆጠርከውን ብር ውሰድ። ስንት ብር ቆጠርክ?
75።
በዚህ ብር ምን ታደርግበታለህ?
እሱ ጤና ምናምን ይፈልጋል። ጤና ምናምን እሱ።
ጤና?
አዎ።
ጤና ታሳክመዋለህ?
አዎ።
ወንድሙ ነህ?
አዎ።
መልካም ጊዜ ይሆንላችሁ። ቻው። ስምሽም አልበል። አንድ ሁለት ሶስት። 6 ሰከንድ ሆኗል። መፍጠን ይኖርብናል። ይህ 30 ሰከንድ ፕሮግራማችን ነው።
ፍጠኝ፣ አይዞሽ።
በደንብ እንዳትሳሳች እንዳትሳሳች።
ጎበዝ።
14 ሰከንድ ሆኖናል። 14 ሰከንድ።
Nice።
20 ሰከንድ እየሞላ ነው። አፍጥኙ። መፍጠን ይኖርብሻል። ይኖርብሻል። 24፣ 25፣ 28፣ 29፣ 30። የቆጠርሽውን ብር መውሰድ ትችያለሽ። እናመሰግናለን። Thank you።
እናመሰግናለን።
ቤተሰቦች ደስ በሚል ጊዜ አሳልፈናል። አሁን በቀጣይ ደግሞ በዛሬ በ30 ሰከንድ ፕሮግራማችን ላይ እንግዳ አሉን። እናመሰግናለን ስለመጣችሁ።
እኛም እናመሰግናለን።
ስምሽ ማን ልበል?
አርሴማ እባላለሁ።
እኔ ደግሞ ኪያ።
ኪያና አርሴማ ይባላሉ። የቀረን ገንዘብ አለ እዚህ ውስጥ። በቀረን ደግሞ በ30 ሰከንድ ፕሮግራም ህግ መሰረት ይህን ገንዘብ ቢያገኙ ፍላጎታቸው ማሟላት የሚፈልጉ የተለያዩ ቤተሰቦች አሉ መንገድ ላይ። እነዚህ ሰዎች እናንተ አግኝታችሁ ምን ማድረግ ትፈልጋላችሁ? ማድረግ የሚፈልጉትን ባላችሁ ገንዘብ እንዲያደርጉ አብራችሁ ትቆያላችሁ ማለት ነው። ቤኪም አብራችሁ ይገኛል። ስለዚህ ደስተኞች ናችሁ?
በጣም ደስተኞች ነን።
ምር
በእውነት።
ፕሮግራሙን ከዚህ ቀደም ትከታተሉት ነበር?
አዎ።
አንቺ በተለይ comment ላይ ገብተሽ ነው እንደዚህ አብሬያችሁ መስራት እፈልጋለሁ ብለሽ ነበር።
አዎ።
ባልሽው መሰረት ተገኝተሻል። ምንድን ነው የተፈጠረብሽ ስሜት?
በቃ የሆነ የልብ እርካታ አለው ማለት በጣም ደስ የሚል ነገር ነው። ማለት ሁላችንም ማድረግ ያለብን ነገር ነው።
ዛሬ ደግሞ ተገኝተሽ tour እያደረግሽ እየዞርሽ ስትሰጪ ምስቲ የሚፈጠረው ስሜት የተለየ ነው አይደል?
በጣም ደስ ይላል እውነት።
በጣም እናመሰግናለን። ስለዚህ ከቤት ጋር ትወጣላችሁ። የኔ አይነቱን ቤተሰብ የቀራችሁን ገንዘብ ታገኝ ምን ታደርግበታላችሁ ብላችሁ በ30 ሰከንድ ውስጥ ፍላጎቱን መጠየቅ ነው። 30 ሰከንድ ውስጥ የሚነግራችሁን ፍላጎት እየዞራችሁ ታሟሉለታላችሁ ማለት ነው። ይህ ነው ቀጣይ ቪዲዮአችን። አብራችሁን ቆዩ።
ሰላም ሰላም፣ የ30 ሰከንድ ቤተሰቦቻችን እንግዲህ በሚኪ አስተዋውቆ ሸኝቶናል። እኛም ጉብኝታችን ቀጥሏል። የት ነው ያለነው?
አሁን ወደ 4 ኪሎ አካባቢ ነን ያለነው።
ያ ወደ 4 ኪሎ ፍለጋችን ቀጥሏል። ከሁለት እንግዲህ የፕሮግራሙ አድናቂና ተከታታይ ከሆኑ ባልደረቦቻችን ጋር በጋራ በመሆን ጉዟችን አድርገናል። መንፈሳችን የሚፈሰው በሀሳብ በስሜትና በድርጊት ቱቦ ውስጥ ነው ይባላል። አስባችሁ ተሰምቷችሁ ከኛ ጋር አብራችሁ ለመስራት የፈቀዳችሁትን በሙሉ ወቅቱ የዓመት በዓል ከመሆኑ አንጻር ብዙዎቻችን በዓሉን በደስታ በፌሽታ ለማሳለፍ እየተሯሯጥን ያለ ነው። ግን ደግሞ ትካዜ ተጭኗቸው በአንድም በሌላም ጎዳና ላይ ተሰይመው ደግሞ በዓሉን እንዴትና የት ማሳለፍ እንዳለባቸው ተጨንቀው የሚጠብቁ ሰዎች አሉ። እንዲህ አይነት መሰል ሰዎችን ነው እየፈለግን ያለ ነው። ለበዓል ግን በተለየ መንገድ አዲስ ፕሮግራም ቆንጆ ከዚህ በፊትም ይሰራል። አሁን ደግሞ በተለየ መልኩ ተዘጋጅቷል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ወዳጆቻችን ካላችሁ በተከታዩ ቁጥር 0971777777 ደውላችሁ አብሮነታችሁን እንድታሳዩን በድጋሚ ጥሪዬን አስተላልፋለሁ። በረከት ደባይ ነበርኩኝ ከመላው የስቱዲዮ ባለሙያዎቻችን ጋር ናሆማ አለ፣ ኪዩ አለች፣ አርሲ አለች። ከኪያ ከአርሴማ ጋር በመሆን ጉብኝታችን እንግዲህ በየሰፈሩ የተሽለኮለክን ያለ ነው። 4 ኪሎ አሁን እንደውም አላቆም በቃ እና አናቆም። ግን እኛ የምንፈልገው ምንድን የኛ አይነት ሰው መንገድ ላይ የተሰየመ በተለያየ ምክንያት የተቸገሩ ሰዎችን የትኛውም ሰፈር ውስጥ ይሁን ያገኘናቸው ድንገት በመገኘት surprise ማድረግ ነው። እንግዲህ 11,250 ብር ማን ይመስላችሁ ባለ እድለኛ?
እግዚአብሔር ይረዳል።
ያ እውነት ነው። ፈጣሪ ያገናኘናል በእርግጠኝነት። ይህን ሰው እንፈልጋለን። ፍለጋችን ይቀጥላል። ተከታተሉ። ሰላም ነው እናቴ፣ ሁሉ ሰላም? ማንን በል? መቅደስ። ሰላም ነው። ስንት ዓመትሽ ነው? 11። ምን እየሰራሽ ነው? የእንጀራ ጉዳይ። በ11 ዓመትሽ እንደዚህ መንቀሳቀስ አትችይም ማለት? ነይ እስቲ መቅዲ ወደዚህ ጋር እንደበል ነው። ነይ ወደዚህ ጋር። ማን ነው አብሮሽ ያለ ሰው አለ? ማን አለ? አባ እዚህ አካባቢ ነው አባትሽ? እሺ ዞራለን። ነይ ትንሽ ዞር አድርጊያትና ጎበዝ መቅዲዬ። እስቲ ኑ የተሰማችሁን በዚህ በኩል ሁኚ አንቺ። እስቲ አውሯ፣ ደስ ያላችሁ ጥያቄ ጠይቋት።
እዚህ ከወጣሽ ስንት ጊዜ ሆነሽ?
6 ዓመት እንደዚህ ስትሰሪ።
ከየት ነው የመጣሽው?
ወደ ግምጃ ቤት።
የት አካባቢ ነው ግምጃ ቤት?
የት የት?
ሀዘን።
ሀዘን። እንግዲህ ተመልካቾቻችን ከግምጃ ቤት ነው የመጣችው። ገና እንደምናያት ታዳጊ ወጣት ናት። በዚህ እድሜዋ ደግሞ በደረሰባት የአካል ጉዳት ምክንያት በልመና ነው የምትተዳደረው። ስለዚህ አመት በዓል ነው ጊዜው። ይህንንም ተከትሎ እየዞርን የ30 ሰከንድ ፕሮግራማችንን ስንሰራ መንገድ ላይ ድንገት አየናት። ልናግዛት ፈለግን። የ30 ሰከንድ ፕሮግራማችን ነው። ዛሬም እንደወትሮው እየተዟዟርን ክረምቱም ሳይበግረን ለእህታችን ማን ነበር ስምሽን አልሽን? መቅዲ። መቅደስ ነው የምትባለው። መቅዲ አሁን ጥያቄ ጠይቅሽና ቶሎ ከመለስሽልኝ ሽልማት አለው። እሺ፣ ከፍተኛ የገንዘብ መጠን ሽልማት አለው። እሱን እንሰጥሻለን ማለት ነው። ስለዚህ 30 ሰከንድ ነው የሚይዝልሽ። ሰከንድ ትይዝኛለሽ። አሁን ምንድነው መቅዲ፣ 30 ሰከንድ ሰጥሽና እዚህ ጋር እጃችን ላይ የሆነ ብር ይዘናል። ስንት ብር ነው ያለ? 10,000፣ 11,500 ብር፣ 11,250 ብር አለ እጃችን ላይ።
250።
ይህ ብር ቢሰጥሽ በ30 ሰከንድ ውስጥ ምን ምን ታደርጊበታለሽ? ቶሎ ቶሎ ከተናገርሽ ያንን እናደርጋለን ማለት ነው። እሺ፣ ስለዚህ ሰዓት ይዘሻል?
አዎ፣ አንድ ሁለት ሶስት ጀምር።
ጀምሪ። ምን ምን ታደርጊያለሽ?
እኔ ያለውን እሰራለሁ።
ምን ትሰሪያለሽ?
እኔ እንዴ አቅም ካለኝ ሁሉን እሰራለሁ።
እሺ፣ አሁን ብሩን ስንሰጥሽ ከኛ ጋር እየዞርሽ ምንገዛው ምናምን ነገር አለ። ቶሎ ቶሎ እያልሽ እሱ ነው የምታደርጊው። እሺ፣ ምንድን ነው የምትገዢው?
እኔ ልብሴ፣ እሺ፣ ምግብ፣ አዎ፣ ለቤት ኪራይ፣ አዎ።
ልብስ፣ ምግብ፣ የቤት ኪራይ። እሺ፣ ቶሎ በይ በ30 ሰከንዱ ሰዓት ገና እየሄደ ስለሆነ ሌላ ነገር ምን ትፈልጊያለሽ?
እሺ፣ ያለን ነው።
ሌላ ጫማ፣ ልብስ፣ ምግብ፣ የቤት ኪራይ፣ ሌላስ?
ጫማም ምን አዎ፣ አዎ። ሌላ ሁሉን ነገር አደርገዋለሁ። ትምህርት እፈልጋለሁ።
እሺ፣ ሌላስ? ቤተሰቦችሽን መርዳት?
አዎ እፈልጋለሁ እሱን።
እንግዲህ ቤተሰቦቻችን ዝናብ እየዘነበ ነው አይደለ? ምን ምንድን ነበር ያለችው?
እንግዲህ ልብስ ፈልጋለሁ፣ ጫማ ፈልጋለሁ ብላለች። ትምህርት ቤት፣ የቤት ኪራይ። ስለዚህ ይሄን ሁሉ ነገር እየዞርን አብረናት እናደርግላታለን ማለት ነው። አብራችሁን ቆዩ።
እሺ፣ አብሮሽ ከኛ ጋር የሚሄድ ሰው አለ ወይስ ብቻሽን ትሄጃለሽ?
እኔ አሁን
ከኛ ጋር መኪና ትሄጂና ልብሱን እንገዛልሻለን፣ ጫማውን እንገዛልሻለን፣ ብሩን ደግሞ እንሰጥሻለን የተረፈው ማለት ነው።
አባቴ ከመጣ እንሄዳለን። አሁን አባቴ ካልመጣ እንዴት አንቺ ብቻ አይ ብቻ መሄድ አልችልም።
ከኛ ጋር ለምን አትሄጂም? እሺ፣ ማን አባትሽን ትደውልልናለሽ?
አይ ስልኬን አልያዝኩም እኔ።
እና እንዴት እናድርግ ታዲያ?
አይ አባቴ ከመጣ እኔ እሄዳለሁ።
ይኸውልሽ እኛ ለሌላ ሰው ድንገት እየሄድን ገንዘብ ነው የምንሰጠው። ከኛ ጋር ሄደሽ ገንዘብሽን ተቀብለሽ ምን ብለሽ እንትን ትያለሽ። እሺ።
አይ እሺ፣ ሌላ ቀን ማለት አይ አሁን አይመቸኝም።
ለምን አሁን ነው? ያለዛ ሽልማቱ ሊቀርብሽ ነው።
አይ ነገ ነገ ከሆነ እንሄዳለን።
አብሮሽ የሚሆን ሰው የለም?
ብቻን ግን አልሄድም።
ይሄ እድል አያምልጥሽ። እሺ ይኸውልሽ እኛ ነገ አይደለም ለዛ ገንዘብ ነው ሰጠን የምንጨርሰው። ሌላ ሰው ከምንሰጥ እንስጥሽ። እድሉ ታዩ፣ እሱንም ታዩ፣ ምንም ችግር የለውም። እኛ እንስጥሽና እንትን በይ እሺ። እዚህ ቡቲክ እዚህ ፊት ለፊት እዚህ ሰፈር ውስጥ ሄደን እቃ እዚሁ እንገዛልሻለን። እሺ አያምልጥሽ። እሺ እኛ ያው ፈጣሪን እንትን ብለን ወጣቶች ነን፣ በራሳችን ተነሳሽነት ነው ልንሰጥሽ የፈለግነው። እሺ ስለዚህ እዚች ጋር ሄደን ሱቅ ነው ቶሎ ገዝተን እዚሁ እንሰጥሻለን። እሺ ሌላ ሰፈር በቃ አንሄድም፣ እዚሁ እናደርጋለን። ተስማምተን አይደለ? ጨብጭኛ። አዎ መቅዲዬ ጨብጧታል። ምንድን ነው ተስማምተናል። ጨብጧት መቅዲሻ። ስለዚህ ዛሬ ዝንጥ ትያለሽ ለአመት በዓል ፏ ፈሽ ነው የምትይው። እሺ እንወድሻለን። እሺ ስለ እህታችን ስለሆንሽ ነው ይሄን የምናደርገው። ስለዚህ በመኪናችን ተጭነን እዚች ጋር ሌላ ሰፈር አንሄድም፣ ቅርብ እዚሁ ገዛዝተን።
አይ እናንተ ገዝታችሁ ታመቱኛለች፣ ችግር የለም እዚህ ነኝ እኔ።
ለምን አብረን አንሄድም? አሁንስ አንቺ በእንትኑ
እኔ መሄድ አልችልም።
ያው እሱ አብሮሽ ይሁን።
አይ አይመችም።
እዚህ እኮ አብረን እንሄዳለን እዛ ጋር።
ሱቅ አለ አውቄያለሁ።
እሺ አትፍሪ፣ ትፈርተሽ ነው አይደለ?
አዎ
እንዲህ የሚያደርጉ ሰዎች አሉ።
አዎ አሉ። ብዙ ብዙ ሰው አንድ ነበረች፣ ከዛ ልብስ ልግዛልሽ ብሎ ወስዶታል።
ምን ያደርጋሉ? ይዞ አጠፉ።
አዎ አዎ።
ለዛ ነው አሁን የፈራሽው። ተመልካቾቻችን እንደዚህም አለ፣ የአካል ጉዳተኛ ሆነው እንረዳቸዋለን እያሉ መለመኛ እያደረጓቸው ነው። መቅዲዬም ፈርታ ነው፣ ግን ደግሞ ስለፈራች ይሄን ነገር ሳናደርግ ማለፍ የሌለብንም እዚሁ አካባቢ ገዝተን
እዚህ አቅራቢያው በሚገኝ ቦታ የፈለግሽውን ነገር መግዛት ትችያለሽ ማለት ነው።
ስለዚህ ግን አይገርማችሁ?
በጣም ነው የሚገርመው።
ሰው እንደዚህ የሚያደርግ ሰው ማለት እንደዚህ አካል
እንግዲህ አካል ጉዳተኞች ላይ አዎ
እየሰረቁ ለልመና ለሌላ ዓላማ ማዋል ነው። ልብስ እንገዛልሻለን እያሉ የሚያጭበረብሩም አሉ ማለት ነው።
አዎ በሚገባ።
So ምን ተሰማሽ እስቲ?
እንዴ በጣም የሚገርም ነገር ነው ማለት ሁሉም የመንግስት አካልም ቢሆን እንደዚህ አይነት ነገር ዝም ማለት የለበትም። ማለት ለሁላችንም መንቀሳቀስ አለብን። ደግሞ ሰዎችንም እንደዚህ እያደረግን እንርዳ።
እንደዚህ አይነት ነገር ሰምተህ ታውቃለህ? እንዲህ የሚያደርጉ
ከዚህ በፊትም እንደዚህ አይነት ነገር ያደርጋሉ። እንደዚህ ልብስ ምናምን ነገር ብሎ ወስደው እንደዚህ በመኪና ሳይሆን በእግር መቶ አባብሎ የተራቡትን ይዞ ይሄዱና መለመኛ ያደርጋሉ።
መለመኛ ያደርጓቸው። በጣም ያሳዝናል። እስቲ ነይ እህታችን ነይ፣ ጠጋ በይ ጠጋ በይ። ማን እንበል?
ቤዛ።
ቤዛ፣ እንግዲህ እኛ 30 ሰከንድ የሚባል ፕሮግራም ነው የምንሰራው። ወጣቶች ነን። ዩቲዩብ ላይ ነው የምንሰራው። በሳምንት አንዴ በየከተማው እየዞርን እንዲህ ችግር ላይ ያሉ አካል ጉዳተኞች፣ አዛውንት፣ አረጋውያን፣ መንገድ ላይ ወድቀው ያሉ ለእኛ አይነት ሰዎች በ30 ሰከንድ ውስጥ ምን ማድረግ ትፈልጋላችሁ ብለን ጠይቀን ያን ነገር እየገዛ ነው የምናደርገው። ስለዚህ እህታችን ድንገት አገኘናት፣ ፈራች። እሷ ደግሞ ከኛ ጋር መሄድ ሰዎች እንዲወሰዱ መለመኛ ያደርጉናል፣ ይሰርቁናል፣ ይጠፋሉ የሚል ነገር ሰምታለች። እንደዚህ አይነት ሰምተሽ ታውቂያለሽ?
አዎ፣ ብዙ ጊዜ እንደዚህ አይነት ነገር ይፈጠራል። ስል መለመኛ ነው የሚያደርጉት ወስደው ማለት ነው። እንደዚህ ልብስ እንግዛ፣ ጫማ እንግዛላችሁ ብለው እዛ ይለምናሉ ወስደው፣ እና በቃ ብዙ ጊዜ እንደዚህ አይነት ነገር ያለ ነው።
ያጋጥማል።
አዎ ያጋጥማል።
አሁን ግን ድንገት እሷን አገኘን፣ ይሄ ልናደርግላት ነው። ምን ተሰማሽ አንቺ?
በጣም ደስ ብሎኛል እና እግዜር ይስጣችሁ።
እንደ ሴት ደግሞ አካል ጉዳተኝነት ይከብዳል አይደል?
አዎ በጣም ይከብዳል።
እቺ ልጅ ገና 11 ዓመቷ ነው። መቅደስ ትባላለች። ከሩቅ አገር ነው የመጣችው። ከአባቷ ጋር ነው ይሄን ስራ ዝም ብለን ከምናልፋት በቃ ይሄንን ነገር ልናደርግ ወደድን። መኪናችን ላይ ስናልፍ ነበረ። ስለዚህ ጥሩ ሀሳብ።
አዎ ጥሩ ሀሳብ ነው። በጣም ደስ የሚል ሀሳብ ነው።
Thank you፣ እናመሰግናለን ወንድማችን። አንተንም ምን ታስተላልፋለህ እንደዚህ ላሉ ወገኖቻችን?
በጣም ደስ የሚል ነው። አሁን እኔ parking ስቀበል አስጠጋታለሁ። እዛ ጋር ትጠጋና ባባይ በይ እርቦኛል በይ እላታለሁ። ከዛ ያን ጊዜ መንገደኛ የሚያልፈውን parking ያልቆመም ለእኔ ይሰጡኛል፣ አምጪ አቀበላታለሁ።
በጣም ደስ ይላል።
እና አሁን እንደዚህ ዝናብ ሲሆን ዣንጥላ አመጣላታለሁ፣ ውሃ ስትፈልግ ውሃ እሰጣታለሁ። ባለው ሰዓት በተራዬ እረዳታለሁ፣ የአቅሜን ያክል ማለት ነው። ስለዚህ እሷ ከዚህ በፊት ደግሞ የገጠማትን ነገር ነግራለች፣ አዲስ ነገር አይደለም። ይሄ ደግሞ አዲስ አበባ ውስጥ ይከሰታል።
Yeah እውነት ነው። So ዛሬ እንግዲህ የሆነ ስራ
እኔ ዛሬ የመጀመሪያ ስራ ነው የሰራችሁት። እኔ 53 ዓመቴ ነው። ከዳር እስከ ዳር አራቱንም ሚዛን ሀገር አውቃለሁ። ግን የዚህ አይነት ሲደረግ ዛሬ ማየት ነው ከቴሌቪዥን ውጭ።
Wow፣ ቴሌቪዥኑ ለመጀመሪያ ጊዜ ነው ያየው።
በቴሌቪዥን ከማየት ውጭ ዛሬ በአካል ዛሬ ነው ማየው።
በጣም ደስ ይላል።
እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ አትጡ።
እንግዲህ እንዲህ አይነት በጎ ነገር ስናደርግ ለሚደረግለት ሰው ያዩ ሰዎች እንኳን ደስ ይላቸዋል፣ ፈጣሪንም ያመሰግናሉ። ጊዜው የዓመት በዓል ነው፣ ክረምት ነው። እንደዚህ ላይ ያሉ ሰዎች ደግሞ ገና በልጅነታቸው ከጎዳና ተሰይመው በልመና ላይ የተሰማሩ አይመችም ምንም ነገር። ከዛ አንጻር በተለይ ለሴት ልጅ ልመናው የአካል ጉዳተኝነት እጅግ ከባድ ነው። ነገር ግን ከተጠቀምንበትና ካገዝናቸው ሴትነት የስኬትና የጥንካሬ ምልክት መሆኑን እናምናለን። የ30 ሰከንድ ፕሮግራማችን ይቀጥላል። እዚሁ አካባቢ ካሉ ቡቲኮች ላይ የጠየቀችንን ልብስ ገዝተን የቀረውን ገንዘብ ደግሞ በእጇ የምናስረክብ ይሆናል ማለት ነው። ተከታተሉን፣ ጉዟችን ይቀጥለናል። እንሂድ። እሺ፣ እዚህ ጋር እዚች ጋር ሱቅ ላይ እንሂድ። ያው እና አንዳችሁ ነው አብረን እንሂድ። Nice፣ አብረን እንሄዳለን። ብታረጉ ና አንተ እንትን በልና እዚህ ጋር እናደርግና መቅዲዬ ፈታ በይሽ እናቴ። ምንም እዚህ ጋር እንትን ትያለሽ፣ ጨርሰን ትመለሻለሽ። እሺ ቆይ ያዟት። Nice። So እዚህ እንገዛልሻል። እሺ ይሄ መቻ አሪፍ አይደል? እንግዲህ ቤተሰቦቻችን ቅድም በጠየቅናት መሰረት ፍላጎቷን ነግራን ነበረ። በፍላጎቷ መሰረት ደግሞ 11,000 ስንት ነው?
11,250።
ስንት ነው?
11,250።
11,250 ብሩን በቀጥታ እንሰጣታለን። ከዛ ደግሞ ባለችው መሰረት የ30 ሰከንድ ፕሮግራማችን እየገዛን መስጠት ነው። ስለዚህ እስቲ ብሩን መቁጠር በደንብ ትችላለሽ አይደል? Yeah አዎ። So እስቲ ይሄው እንግዲህ ይህን ይመስላል። መልካም በዓል። ራስሽን ጠብቂ፣ እንትን በይ፣ የሚገዛልሽ ይገዛልሻል። እሺ፣ እሺ። ስለዚህ እዚሁ ጋር ሁኚ፣ ነይ። ቤተሰቦቻችን ከኪያና አርሴማ ጋር የነበረን የመጨረሻ ቆይታ ሊጠናቀቅ ይህን ስጦታ ብቻ መስጠት ይቀረናል። ይኸው ገዝተናል። ስጭልን እስቲ። ያ እንግዲህ ምን ተሰማሽ?
እግዚአብሔር ይስጣችሁ፣ ሰላም ግቡ። እግዚአብሔር ይጠብቃችሁ። አውደ ዓመት ይስጣችሁ። አውደ ዓመት ይጠብቃችሁ። አውደ ዓመት እንደዚህ ይስጣችሁ።
አሜን።
እግዚአብሔር እንደዚህ ይስጣችሁ።
አሜን።
ፈጣሪ ይስጣችሁ። ሰላም ግቡ።
እሺ፣ አሜን። አንቺም በርችልን። አንቺም መልካም አዲስ ዓመት ይሁንልሽ።
እሺ።
ያው አዲስ ዓመት ሊገባ አንድ ሳምንት ነው የቀረው ብለን ስላሰብን ነው። ስለዚህ አንቺም ጠንክሪልን፣ በርችልን፣ እንወድሻለን፣ እህታችን ነሽ። እሺ።
እሺ።
እነሱም አንቺን ለመርዳት ነው ዛሬ ከኛ ጋር ሲዞሩ የነበረው።
እሺ፣ አመሰግናችኋለሁ።
የ30 ሰከንድ ፕሮግራም የሚባል ነው ያለን። ዩቲዩብ ላይ ነው የምንሰራው።
የተለያዩ ሰዎች እንደናንተ ላሉ ሰዎች ገንዘብ እየላኩ እናንተን ደግሞ እኛ እየዞርን እየፈለግን እየጠየቅናችሁ የምትፈልጉትን ነገር ነው እያደረግን ያለ ነውና ይህንን ገንዘብ ያደረገልን ዲያቆን ኪሩቤል ዋሴ ይባላል። እስቲ አመስግኝልን።
አመሰግናችኋለሁ። እግዚአብሔር ይስጥህ፣ ሰላም ግባ፣ ይቅናችሁ። እግዚአብሔር እንደዚህ ይስጣችሁ፣ አውደ ዓመት ይስጣችሁ።
አሜን አሜን።
ሰላም ግቡ፣ መልካም በዓል ይሁንላችሁ።
መልካም በዓል ላንቺም። እንወድሻለን። ቻው ቻው እናቴ፣ ቻው በላት። ቻው፣ እንወድሻለን።
30 ሰከንድ፣ 30 ሰከንድ።
ቤተሰቦች፣ የዛሬው የ30 ሰከንድ ፕሮግራም ይህን ያያችሁትን ይመስል ነበረ። ከመሰነባበታችን በፊት ዲያቆን ኪሩቤል ዋሴን ሳላመሰግን ማለፍ አልፈልግም። ምክንያቱም በዛሬ ያያችሁትን ይህን ገንዘብ በስጦታ መልክ ለተለያዩ ቤተሰቦች እንድንሰጥ ያገዘን የረዳን ሰው ስለሆነ 40 ሺህ ብር ልኮልናል። በጣም እጅግ አድርገን እናመሰግናለን። በቀጣይ ደግሞ የዲያቆን ኪሩቤልን የዩቲዩብ channel description እንዲሁም የ comment መጀመሪያው ቦታ ላይ አድርጌላችኋለሁ። ምክንያቱም በቻናሉ ላይ በጣም ብዙ መልካም ትምህርቶችን እያስተማረ ስለሚገኝ ማለት ነው። በቀጣይ እያስተላለፈልን አንድ አጭር መልእክት አለ። እሱን ሰምተን link ኡን በመጫን ቻናሉን subscribe በማድረግ እንድታበረታቱልኝ ስል እጠይቃለሁ። ዲያቆን ኪሩቤል ዋሴን እጅግ አድርጌ አመሰግናለሁ። ፈጣሪ ያክብርልን። እሱን መልእክት ሰምተን እንለያይ።
ሰላም ሰላም ሰላም፣ የሚኮ ማይክ 30 ሰከንድ ተከታታዮችና ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ስሜ ዲያቆን ኪሩቤል ዋሴ እባላለሁ። የምኖረው በሰሜን አሜሪካ ቴክሳስ አገር ውስጥ ነው። በቅድሚያ ሚኮንና በረከትን እንዲሁም መላው crew ን ሳላመሰግን አላልፍም። ምክንያቱም እንዲህ ያለውን የተቀደሰውን ዓላማ ይዛችሁ ወደ እኛ ስለቀረባችሁ እንዲሁም ደግሞ መታዘዝ ከሰነፍ መስዋዕት ይበልጣል የሚለውንም በተግባር ስላሳያችሁን እናመሰግናለን። ምክንያቱም እኛ ከሀገር ውጭ ያለን ሰዎችን ታዛችሁን እንዲያድጉ እንዲያድጉ ስንላችሁ በቅንነት ታዛችሁን፣ ታናናሾቻችሁም እንሆናለን ታላላቆቻችሁም እንዲሁ ሲያዟችሁ ታዛችሁ እሺ ብላችሁ በየቦታው በመሄዳችሁና ነገሮችን በመፈጸማችሁ በጎ ነገሮችን በማድረጋችሁ ምርቃትን በመቀበላችሁ በረከትን በመውሰዳችሁ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሁለት ነገር ልናገርና እሱንም ከመጽሐፍ ቅዱስ ነው የማወጣው። አንደኛው ወንድሞች በህብረት ቢቀመጡ መልካም ነው ይላል መጽሐፍ ቅዱስ። እውነት ነው። የወንድሞች በህብረት መቀመጡ ሰላምን ይሻል፣ ፍቅርን ይሻል፣ አገሩን ያስባል፣ ወገኑን ያስባል። ልክ አሁን እነ ሚኮ እንደሚያደርጉት የተራቡ የተቸገሩ ወገኖችን ያሳስባል። በህብረት እንግዲህ እንደምናስታውሰው የኛ እንደምናውቀውም የኛ በዓል አብሮ መብላት ነው። ከአብሮ መብላት ውጭ ደግሞ አብሮ መስራትን ያስተላልፋል። አብሮ የመስራትን መንፈስ ያሰፍናል። አብሮ የማደግን መንፈስ ያሰፍናል እና ወንድሞች በህብረት ቢቀመጡ መልካም ነው። ለዚህ ደግሞ ማሳያው እነ ሚኮ ናቸው። ሚኮ እና የሚኮ crew ያው በህብረት ስለተቀመጡ መልካም ነገርን አስበዋል። መልካም ነገርን ተመኝተው ይኸው በየጎዳናው በየሀገሩ እየሄዱ መልካም ነገርን በእነሱም በእኛም ደግሞ በምናዛቸው ሰዎች ስም እያደረጉ በረከትን ምርቃትን ለእኛም ለራሳቸውም እየተቀበሉ ይኸው ማሳያዎቻችን ናቸው። ሁለተኛው ደግሞ ልበ አምላክ ቅዱስ ዳዊት ለልጁ ለጠቢቡ ሰለሞን የተናገረው አንድ ነገር አለ፣ ወይ ደግሞ የመከረው ምክር አለ። ልጄ ሆይ ሰው ሁን። እውነት ነው፣ ሰው መሆን ይቀድማል። ልበ አምላክ ቅዱስ ዳዊት ለጠቢቡ ሰለሞን ሌላ ነገር ምንም አላለውም። ወይም ደግሞ ጠቢብ ሁን አላለውም፣ ንጉሥ ሁን አላለውም፣ ባለስልጣን ሁን አላለውም፣ ባለሀብት ሁን አላለውም፣ ባለጸጋ ሁን አላለውም፣ ሁሉን የምታስተዳድር ሰው ሁን አላለውም። ልጄ ሆይ ሰው ሁን ብቻ ነው ያለው። ከኛ የሚጠበቀው ሰው መሆን ነው። ብዙ ጊዜ እንጠቀማለን ሰውን ለመርዳት ሰው መሆን በቂ ነው እንላለን። ሰውን ለመርዳት ሰው መሆን በቂ ከሆነ እባካችሁ ወገኖቼ ሰው እንሁንና ሰው እንርዳ። ሰው ብቻ መሆን በቂ ነው። ከዛ በኋላ ሀብታምነት ይመጣል፣ ባለጸግነት፣ ሰላም፣ ፍቅር የምንላቸውን ነገሮች እናስባለን። ከዛም ሰሞ ሲያልፍ የወንድሞችን በህብረት መቀመጥን እናስባለን። የወንድሞች በህብረት መቀመጥ ደግሞ የአገርን ሉዓላዊነትንም በዛው ደግሞ ያሰፋልና ይህንን ለማለት ነው። በስተመጨረሻ የሚኮ ማይክ 30 ደቂቃ 30 ሰከንድ ቤተሰቦች ቢቢሻ ቤስት ቲዩብ የሚል የዩቲዩብ መንፈሳዊ ዘርፍ ላይ የሚያጠነጥን የዩቲዩብ ቻናል አለኝ። Subscribe፣ like፣ share፣ comment በማድረግ ቤተሰብነታችሁን አሳውቁኝ። አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ያክብርልኝ።